ውድ የቲጂቲጂ ዩቲዩብ ተከታታዮች እንዲሁም ደግሞ ሁሉም የሰው ዘር በሙሉ እንዴት ናችሁ? ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እኔን ያው ለምታውቁኝም ታውቁኛላችሁ፣ የማታውቁኝ ደግሞ ቅድስት እባላለሁ። ወደዚህ ቻናል ዛሬ የመጣሁት ከእናንተ ከተመልካች ጥያቄ ተጠይቄያለሁና እነሱን ጥያቄዎች ለመመለስ ነው። ከዛ በፊት ግን ቻናሉን subscribe፣ like እና share ማድረግ አትርሱ። እኔም አንድ አዲስ የዩቲዩብ ቻናል አለኝ። እሱንም subscribe እያደረጋችሁ ብታበረታቱኝ ደስ ይለኛል። ቀጣይ ወደ ጥያቄ እሄዳለሁ ማለት ነው። ቅድስት ምን አይነት ልጅ ናት? የየት ሀገር ልጅ ናት ይላል። ኢትዮጵያዊ ነኝ። የደቡብ ጎንደር ልጅ ነኝ። በጣም ሳቂታ ነኝ። ለሳቅ በጣም ቅርብ ነኝ። እንዲሁም ደግሞ ለማልቀስም ለመከፋትም በጣም ቅርብ ነኝ፣ ለሁሉም ማለት ነው። በህይወትሽ የማትደራደርባቸው ነገሮች ምን ምን ናቸው ይላል። የማልደራደርባቸው በኢትዮጵያዊነቴ፣ በቤተሰቤና በሃይማኖቴ በሶስቱ አልደራደርም። ሀገር ስትገቢ ምን መስራት ያስደስትሻል? ሀገር ስገባ መስራት ሳይሆን በቃ እንደ እቅድ ብዬ የያዝኩት እግዚአብሔር የተሻለ ነገር የተሻለ ሆኖ መገኘት እፈልጋለሁ። የተሻለ ስላችሁ ደግሞ የተሻለ በእንትን አይደለም፣ በዚህ በገንዘብ ሳይሆን በቃ በአእምሮ ብስለት የተሻለ ሁኜ በተለይ ደግሞ ሃይማኖቴ ላይ በቃ ጥንክር ያለ እንትን እምነት ኖሮኝ ወደ ሃይማኖቴ በደንብ ተመልሼ በቃ ለሰው መድረስን፣ ይሄ በቃ ውስጤ ላይ ያለ ነገር ነው። ለሰው መድረስን ውስጤ ላይ ፈጣሪ እንዲያሳድርብኝ እፈልጋለሁ። ያሳካሽልሽ በሉኝ እስኪ። ኢትዮጵያ ላይ ብዙ ችግሮች ይፈጠራሉ። ይሄ ሁላ ችግር የሚፈጠረው የመንግስት ችግር ነው ብለሽ ታስቢያለሽ ወይ? በትክክል ምንም ጥያቄና መልስ የለውም። ምክንያቱም አንድን ሀገር የሚያስተዳድራት መንግስት እስከሆነ ድረስ መንግስት ማድረግ ያለበትን እርምጃ ወሰደ፣ ምንም አደረገ፣ ሀገርን የማረጋጋት ስራ የመንግስት እንጂ የግለሰብ አይደለም። ምናልባት በትብብር የሚሰሩ ነገሮች ይኖሩ ይሆናል። አሁን ግን በቃ የትኛው መሪ የትኛው ተመሪ ራሱ እንደሆነ ግራው ገብቶናል። የመጨረሻው ዘመን እስከሚመስለን ድረስ በታሪክም ይሁን በምንም ነገር ያላየነው ያልሰማነው ክስተት ኢትዮጵያ ውስጥ እየተከሰተ እየሰማን ነው። አዝነናልን። በትክክል የመንግስት ችግር ነው። እግዚአብሔር ሁሉም ነገር በሰላም በቃ በዚህ በቃችሁ ብሎ ወደ ሰላማችን ፈጣሪ እንዲመልስን የዘወትር ጸሎቴ ነው። የምትወጂው ምግብ ምንድነው? በጣም የምወደው ምግብ ድንች ወጥ ነው። በጣም የምወደው ምግብ ማለት ነው። ጥቅጥቅ ባለ ጨለማ ውስጥ ብትሆኝ መጀመሪያ እና ጅብ ቢመጣብሽ መጀመሪያ የማንን ስም ትጠሪያለሽ? ከዛስ ምን ታደርጊያለሽ? ትጮኺያለሽ፣ ትጸልያለሽ ወይም ታለቅሻለሽ ይላል። የምጠራው የድንግል ማርያምን ስም ነው። አላለቅስም፣ ምንም ጥያቄ የለውም። አልጮህም፣ ጸሎት አደርጋለሁ በትክክል። እሺ፣ ከዛ በጣም እወድሻለሁ ካገኘሁሽ አመሰግናለሁ። ሌላው ደግሞ እቅድሽ ምንድነው? ያው ቅድም የሃይማኖት ለሰውም ለሰው ደራሽ መሆንን ውስጤ ፈጣሪ በቃ ከዚህ የበለጠ አሁን ካለኝ የበለጠ ለሰው ደራሽ መሆንን በጣም እቅድ አድርጌ ነው የያዝኩት። በቃ በዚህ ዙሪያ እስከ መጨረሻው መሄድ እፈልጋለሁ። ባለትዳር ነሽ ወይ? የስንት ልጆች እናት ነሽ? እስኪ ይሄ ጥያቄ ይለፈኝ እስኪ ልጅ የለኝም ለጊዜው። ከስደት ምን ተማርሽ? ስደት ከወጣሽ ስንት አመትሽ ነው? በመሰደድሽ ደስተኛ ነሽ ወይ? ከስደት ከወጣሁ 8 አመት ሆኖኛል። ደስተኛ ነሽ ወይ? በጣም ደስተኛ አይደለሁም፣ ግን ቢያንስ እንኳን ያው ለወጣሁበት ሰው ወዶ አይሰደድም። የሆነ ነገር ይኖረዋል የሚሰደድበት ምክንያት። እሱም ምክንያት ሙሉ በሙሉ ባይሆንም የተወሰነ አሳክቻለሁና ያው ደስተኛ ነኝ።
ምን እንትናሽ በጣም ብዙ ነገሮችን ተምሬያለሁ። በተለይ ወዳጅና ጠላትን ለይቼ ያወቅኩበት፣ በተለይ ጓደኛ ላይ ያለኝን እምነት የለየሁበት፣ በጣም ጥሩ የአእምሮ ብስለት እንዲኖረኝ ያደረገኝ ስደት ነው። ለሀገሬ በጣም ሀገር የሆነ ነገር ሲፈጠር ልክ እናቴ እንደተጎዳች ነው የሚሰማኝ። እሱ ስሜት ከዚሁ ከስደት የመጣ ነው ማለት ነው። ስደት ከመጣሽ ምን ገጠመሽ? ይሄ በጣም በጣም መጥፎ አጋጣሚ ገጥሞኛል። የሆነ ሰዓት ላይ እስኪ ይሄ ሰፋ ያለ ሰዓት ያስፈልገዋል እና በጣም ብዙ ገጠመኞች አሉኝ። ግን በጣም የሚያሳዝነውን ገጠመኝ ልንገራችሁ። የሆነ ሰዓት ላይ ከዛሬ 4 ዓመት በፊት ስራ በደላላ እሄዳለሁ እና ደላላው ያውቃል ምን አይነት ክፉ ሰዎች እንደሆኑ በደንብ ጠንቅቆ ያውቃል። ግን በቃ ሸዋውዶ ምን ብሎ ምን ብሎ ነው የላከኝ ማለት ነው። እና ከዛ 2 ወር ከምናምን ሰርቼ የ2 ወር ከምናምን ደግሞ ሰጠኝ። ሮመዳን ሲመጣ በራ ሪያድ ወጡ ማለት ነው። ሪያድ ነበሩ፣ አብሬ ሄድኩኝ። ስራው በጣም ከባድ ነው። የ24 ዓመት ልጅ ሀፋዛ ቀይራለሁ፣ ምግብ አብላለሁ፣ አይንቀሳቀስም፣ ምን አይልም፣ ሁሉም ነገር እሰራለሁ ከጽዳት ጋር። ከዛ መጨረሻ ላይ በቃ ሴትየቱ ሁለት ሚስት ነው ያለው። በጣም መጥፎ ናት ሴትየዋ። እና ረመዳን ላይ በቃ በጣም ምግብ የለም ከቤት ሌላ ቤት ነው የሚበሉ። በቃ አልተመቸኝም በአጠቃላይ ማለት ነው። እና መሄድ ረመዳን ካለቀ በኋላ መመለስ ወደ ሪያድ ስፈልግ ውሰደኝ ምናምን ስለው okay ችግር የለውም ማለት ነው። ከዛ መጨረሻ ደላላውን ደውዬ ሳናግረው አይ ችግር የለውም እኔ ደውዬ አናግረዋለሁ በቃ ችግር የለውም ምናምን ሲለኝ እሺ ብዬ እንትን ብዬ ከዛ ደወለልኝ ሰውየው ማለት ነው። ሰው አግልኬልሻለሁ፣ ታች ፎቅ ነው ቤቱ፣ ታች ውረጅ፣ ልክ ሪያድ እንደገባችሁ ደውዪልኝ ደሞዝሽን እሰጥሻለሁ አለኝ። የ3 ወር 6,000 ምናምን ብር አለኝ። I think ባልሳሳት 6,000 እንደዚህ አካባቢ አለኝ ማለት ነው። ከዛ እንደዛ ሲለኝ እሺ ብዬ ልወርድ ስል ሴትዮቱ ከራስ ፀጉሬ አንስታ እስከ እግር ጥፍሬ ነው የፈተሸችኝ። ሄድኩኝ። ሲሄድ ግን እንደዛ አልነበረም ሰውየው። ከዛ ደወለልኝ። ሲደውልልኝ በቃ ሪያድ ስትደርሽ ምልክት አድርገልኝ። ምልክት ሳደርግለት በቃ ነይ ችግር የለም እቀበልሻለሁ። ከዛ ትንሽ ቆይቶ ራሱ ደወለና የሆነ ግቢ ያለ ሰዋ ጎዛ ግቢ ያደርስሻል። ልክ ግቢው ክፍት ነው፣ ከፍተሽ ግቢ፣ እኔ ሳሎን አለው ደሞዜን እሰጥሻለሁ፣ ታክሲ ይዘሽ ትሄጃለሽ አለኝ ማለት ነው። ከዛ okay ብዬ ውርድ ስል በቃ ፈራሁ፣ ደነገጥኩ። ከዛ ዝም ብዬ ገባሁ። ስገባ ቤት ውስጥ ያገኘው ሽባብ ነበረ ስራ ጉዳይ ብሎ አዘጋጅቶ እያስቀመጠልኝ ማለት ነው። እግዚአብሔር ድንግል ማርያም ብቻ እናንተ ውስጣችሁ ንጹህ ከሆነ የትም ቦታ ማለት ምንም አይነት መከራ ቢደርስባችሁ ያንን እንደምንም ብላችሁ ታልፋላችሁ። እና በቃ እነሱን ልክ እንደዚህ ሊይዙኝ ሲሉ ነው ወደ ኋላ እንደዚህ ወድቄ ወደ ኋላ ወድቄ የለበስኩት ጠርሃ ወድቆ እኔ በሻረው ወጣው ማለት ነው። ፀጉሬ እንደዚህ እንደተከፈተ ምን እንዳለ በቃ እብድ መስዬ ወጣሁ። አዘዝያ ነው ቦታው ደግሞ ተፍትሽ የሚበዛበት ቦታ ነው። እግዚአብሔር ፈቅዶት አንድ አረብ አገኘኝና አበሻ ነሽ ሲለኝ አዎ ስለው ታክሲ አስቁሞ 10 ብር ከፍሎ ላከኝ፣ አረቡ ማለት ነው። እኔም እንደዛ ብዬ ወደ ኢጃዛ ቤት ሄድኩኝ። እግዚአብሔር ያንን ቀን አልረሳውም፣ ደሞዜንም አልተሰጠውም። በሌላ ቀን ግን ያው ደላላው እንደወሰደው ነው አረቡ የተናገረው። በዚህ አጋጣሚ የሀበሻ ደላላዎች በፈጣሪ ስም ልለምናችሁ ለ200 ብር ብላችሁ የሰው ሕይወት ባታበላሹ ደስ ይለኛል። የኔ ደላላይም እንደው ይሄን ብሰማው ደስ ይለኛል። ይኸው ስላንተን ያጣርቻለሁ። ኢትዮጵያ ሄደህ ብዙ ነገር ሆነህ እንደተመለስክ ሰምቻለሁ። አሁን ምን ላይ እንዳለህ አላውቅም። ምናልባት የእኛም እንባ ሊሆን ይችላል እንደዛ ያደረገ። እኔ ብቻ ሳይሆን ብዙ ሴቶችም እንደዛ እንደሆኑ ሻንጣ ብዙ አለ እና መጥፎ ደላላዎች ከስራችሁ ብትቆጠቡ ደስ ይለኛል። ይህን አጋጣሚ በምንም ታምር አልረሳውም። ወንድ ተጀናጅነሽ ብር የላክሽለት፣ ኧረ በፍጹም ለወንድ ተጀናጅነው ወንድ ራሱ ሰርቶ ይብላ እንጂ። ከአረብ ሀገር የመጣች ሴት